ወርዶ ከመቤቴ ከድንግል ማርያም ተወልዶ።
ተመልካቾቻችን፣ ወደ ደቡብ አፍሪካ የትንሣኤን በዓል እዛ ከሚገኙ ኢትዮጵያውያን ጋር በጋራ ልናከብር ልንሄድ ነው። የሚጠበቅብንን ዝግጅት፣ ኧረ ከዛም በላይ ብዙ ዝግጅቶችን አድርገን ነው ለመሄድ እየተዘጋጀን ያለ ነው። የኢትዮጵያ አየር መንገድ እኛን ብቻ አይደለም፣ በየቀኑ ሶስት በረራዎችን ወደ ደቡብ አፍሪካ ያደርጋል። በሳምንት ደግሞ 21 ጊዜ። እንግዲህ ደቡብ አፍሪካና ኢትዮጵያ በርካታ ዓመታት፣ ዘለግ ላለ ዓመታት ጠንከር ያለ ግንኙነት አላቸው። ይህንን ግንኙነት ደግሞ በማጠናከር በኩል የኢትዮጵያ አየር መንገድም በማስተሳሰር ትልቅ አስተዋጽኦ አድርጓል። አሁንም እኛን ከነሱ ጋር ሊያስተሳስረን ነው። እዛ በደመቀ ሁኔታ ልናከብር እየጠበቁን ነው። አብረን እንጓዝ።
Ethiopian Airlines Boeing 737-800 aircraft.
ተመልካቾች፣ ብዙ ኪሎ ሜትሮችን በአየር ተጉዘን እንዲሁም ደግሞ ከ5 ሰዓት በላይ የፈጀ በረራ አድርገን በሰላም ወደ ደቡብ አፍሪካ ኦአር ታምቦ የአየር መንገድ ደርሰናል። እንግዲህ እዚህ የደረስነውም ደግሞ ከፈጣሪ በታች እነዚህ የበረራው ቡድን አባላት ናቸው። በዋና ካፒቴን ዳዊት የተመራ ቡድን ነው። እንዴት ነበር ጉዞ?
በጣም አሪፍ ነበር።
በጣም ነው የምናመሰግነው።
እኛም በጣም እናመሰግናለን። እኛም መርጣችሁ ስለመጣችሁ በጣም ደስተኞች ነን።
ምን ያክል ጥንቃቄ ያደረጋችሁ? እንግዲህ ምቹ ነበረ፣ ጥሩ ቀልጣፋ ነው፣ አስተማማኝ ነበረ ጉዞ። ይሄ እንዲሆን እናንተ ከጀርባ ምን ምን ስታደርጉ ነበር? እስቲ።
ያው የተወሰነ እንዳያችሁት ነው። የተወሰነ weather ነበር። እሱን ወደ ግራ ወደ ቀኝ እየወጣን ለመንገደኞቻችን comfort ሁልጊዜ ስለምንጨነቅ ያው እሱን avoid እያደረግን ነው እዚህ የደረስነው ማለት ነው።
እንደ ወይዘሩ ቢሆን ከባድ ነበር።
አዎ፣ of course, of course።
እናንተ ግን
እኛ ግን ያው በተማርነው ትምህርት መሰረት weather avoid እያደረግን የ5 ሰዓት ከ5 በረራ፣ የ5 ሰዓት ከ5 ደቂቃ በረራ አድርገናል ማለት ነው። እና በጣም Thank you, thank you።
በጣም ደስ ይላል። እናመሰግናለን። ጉዟችን ያማረ እንዲሆን እነዚህ የሚያማምሩ ሆስቴሶቻችን ደግሞ በደንብ አብረውን ሲጓዙ ነበረ። አጠገቤ የምታዩት ደግሞ የሆስቴስ head ነች መቅደስ። በጣም በጣም እናመሰግናለን።
እኛም ደስ ብሎናል ከኛ ጋር ስለተጓዛችሁ እናመሰግናለን።
እንዴት ነበረ ጉዞ?
በጣም ጥሩ ነበረ። ቀላል ነበር፣ smooth ነበር። ያው አጠር ያለ flight ነው፣ ብዙ አያደክምም። የቀን flight ነው። ደስ ይላል። እናንተም ስለነበራችሁ ደስ ብሎናል።
በጣም እናመሰግናለን። ምን ያክል ጥንቃቄ ታደርጋላችሁ ግን ሁሉም ደንበኛ ምቾቱ ተሰምቶት እንዲሄድ?
ጥንቃቄ ግዴታ ነው። ያው የመጀመሪያ ዋና ስራችን ጥንቃቄ የመንገደኞቻችንን ደህንነት መጠበቅ ነው። ሁለተኛው comfort ኣቸውን መጠበቅ ነው። ምቾታቸውን፣ ደህንነታቸውን ተጠብቆ ደስ ብሏቸው ተደስተው እንዲወርዱ ነው የኛ አላማም የኛ ፍላጎት፣ የኢትዮጵያ ኤርላይንስ ፍላጎትም እሱ ነው። እና ሁላችንም ያለነው የመንገደኞቻችንን አስደስተን የፈለጉትን አግኝተው አመስግነው እንዲወርዱ ነው የምንፈልገው። እኛም ደግሞ ስለመጡ ደስ ብሎናል ብለን አመስግነን ነው የምንወርደው።
እኛም ደስ ብሎናል። የበዓል ሰሞን አየር ላይ እንዴት ነው?
በዓል በጣም ይከፋል።
ያባባል።
ለዋው ያባባል በጣም፣ ቤት ደምቆ ሁሉ ነገር ተስተካክሎ እያየህ ስትወጣ ያባባል። ግን ግዴታ ነው፣ ስራችን ስለሆነ ምንም ቅር አይለንም። ያው መልካም በዓል ብለን ቤት እንወጣለን። መንገደኞቻችንን ደግሞ መልካም በዓል እያልን እንቀበላለን።
ሁላችሁንም የቡድኑን አባላት በጣም በጣም እናመሰግናለን። መልካም በዓል ይሁንላችሁ።
እኛም እናመሰግናለን። መልካም በዓል።
ፋሲካ በደቡብ አፍሪካ። ኢትዮጵያና ደቡብ አፍሪካ እንግዲህ በጠነከረ የአንድነት ገመድ ተሳስረው የጠነከረውን የአፓርታይድ ገመድ በመበጠስ በኩል ትልቅ ታሪክን የጻፉ ሀገራት ናቸው።
ታዲያ እነሱ በሚያደርጉት የጥቁር ሕዝቦችን ነፃ ለማውጣት በሚያደርጉት ትግል ውስጥ ኢቲቪ ወይም የኢትዮጵያ ብሮድካስቲንግ ኮርፖሬሽን አብሯቸው ነበረ በእነዚያ ሁሉ ጊዜያት። ዛሬም የሁለቱ ትስስር አንድነትና መተባበር እንደቀጠለ ነው። የእነሱን ስራዎች ደግሞ የማስተጋባቱ የኢቢሲ ኃላፊነትም እንደቀጠለ ነው። ልክ እንዳሁኑ ማለት ነው። አልቀጠለም ወይ? መጣን እኮ እናንተን ብለን። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁን። ውድ በደቡብ አፍሪካ የምትገኙ የምትኖሩ ኢትዮጵያውያን እንኳን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
Ayyaana Faasikaaf dhufnee Kibba Afrikaa. Afrikaan Kibbaa fi Itoophiyaan sirna apartaayidii, sirna cunqursaa gurraachotarraa buusuudhaaf Itoophiyaan Adwaatti, san booda immoo gurraachota kaanis deeggartee gargaartee sirna apartaayidii garagalchite. Egaa isa kana keessatti keessattuu qoodi Jeneraal Taaddasaa Birruu Neelsan Maandeellaa leenjisuu keessatti qoodi isaan baay'atan yeroo hunda galatoonfatamaa. Jeneraalichi akkasuma guutummaan Itoophiyaa sirna apartaayidii kuffisuu keessatti Afrikaa fi Afrikaa Kibbaa fi Itoophiyaa walitti hidheet kan inni turse jechuudha. Irra deebiidhaan baga geessan isiniin jenna. EBC'n ammoo yeroo qabsoos akkasumas yeroo bilisummaa uummata Kibba Afrikaa kanaas hanga har'aatti wajjin jira. Kunoo jirra EBC'n isiniin jechaa jira. Baga geessan, baga wajjin nu geenye. Adios haban wa avisko. Eman tumin elisheno. Eman tumin elisheno. Kambata. Akwa habsakum. Akwa habsakum. This is Ethiopia.
Beautiful. Easter in South Africa. Congratulations to all of you for being alive and well and happy and successful on this historic day. Now, Ethiopia and South Africa, our two countries, we share a lot of history. And our history did not begin today. It began ages back then when Nelson Mandela, in his fight for freedom, was supported by Ethiopians. It began back then when Nelson Mandela took training, took military training in the Ethiopian institutions. It began back then when Ethiopia supported South Africa in its fight against the evil called apartheid. That's when it began. And today our relations continue very strong. Today we gather not for politics, not for official discussions, but to celebrate Easter together. And EBC has been together with the two people in that journey. So congratulations to all of you and welcome to our Easter celebration. Little Ethiopia is here. We are the Little Ethiopia. Welcome to all of you to the Easter celebration.
በጣም ነው የምታምሩት። በጣም ልዩ ናችሁ። እንግዲህ ኢትዮጵያና ደቡብ አፍሪካ ብዙ የታገሉት ለጥቁር ሕዝቦች ትንሣኤ ነበር። የኛም እዚህ መገኘት ደግሞ ትንሣኤን ለማክበር ነው፣ አይደለም? አዎ፣ እንግዲህ እዚህ የተገኛችሁ በደቡብ አፍሪካ የኢፌድሪ ባለሙሉ ስልጣን አምባሳደር ዶክተር ሙክታር ከድር እንዲሁም ደግሞ በስራቸው ናሚቢያ፣ ቦትስዋና፣ ስዋቲኒ፣ ማዳጋስካር እንዲሁም ሌሴቶ ያስተባብራሉ። የመጣችሁ እንግዶች፣ የሃይማኖት መሪዎች እንዲሁም ውድ በደቡብ አፍሪካ የምትኖሩ ኢትዮጵያውያን ትንሣኤን ከኛ ጋር ከኢቢሲ ጋር ለማክበር እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
Irra deebinee baga ittiin isin ga'e jenna. Egaa EBC'n akka mana isaatti kan lakkaa'u uummata Itoophiyaa hedduminaan kan keessatti argaman biyyoota alaa keessaa inni tokko Afrikaa Kibbaati. Uummanni Afrikaa Kibbaas Itoophiyaa akka biyya isaatti, akka biyya bilisummaa, madda bilisummaa isaaniitti lakkaa'e. Hariiroon biyyoota kana lamaanii karaa EBC, karaa miidiyaa keenyaa immoo caalaattuu aaga dhageessifamaati kan inni ture. Har'as asitti argamnee baga geessan, ayyaana biyyatti kabajan isiniif innee dhufnee asinis isinii fuunee deemnaa jennee dhufnee irra deebiidhaan baga geessan isiniin jenna. Ambaasaddar Dr. Muktaar Kadir Afrikaa Kibbaatti ambaasaadara Itoophiyaa, akkasumas kabajamtoota daawwattoota keenya Afrikaatti ambaasaadara Saawud Afrikaatti ambaasaadara Itoophiyaa jechuun biyyoota akka Naamiibiyaa, Leesotoo, Botswaanaa fi kan kana fakkaatan Maadagaskar dabalatee jechuudha. Kana kan of jalatti hammate ambaasaadara kana hundumaa of jalatti hammate jechuudha. Kabajamoo ambaasaadar Dr. Muktaar Kadir akkasumas kabajamtoota miseensota embaasii FDRI Itoophiyaa akkasumas immoo jiraattota lammiilee Itoophiyaa Saawud Afrikaa kan asitti argamtan marti keessan baga geessan, baga ittiin isin ga'e.
His Excellency Dr. Mukhtar Kedir, the Ambassador Extraordinary and Plenipotentiary of the Federal Democratic Republic of Ethiopia, accredited to Namibia, Botswana, Eswatini, Madagascar, and Lesotho. He brings us together today, he gathers us here today, and together with the Ethiopian Broadcasting Corporation, we have this splendid celebration.
በደቡብ አፍሪካ የምትገኙ ኢትዮጵያውያን ሁሌም ኢትዮጵያን አለን እንደምትሉት ሁሉ እኛም ደግሞ በትንሣኤው አለን ብለናችሁ በዓሉንም አብረን በድል እናከብረዋለን። እናንተን ታዲያ አለን ብለናችሁ ስንመጣ ይህ ዝግጅት እንዲሳካ የብዙ ተቋማት ህብረት ነው። እንግዲህ ይህ እንዲሳካ ያደረገው የመጀመሪያው የኢትዮጵያ ኤምባሲ ነው። እስቲ ሞራል። የኢትዮጵያ አየር መንገድም ደግሞ ዝም ብለን አልመጣንም አይደለም እንዴ? ለኢትዮጵያ አየር መንገድ እንዲሁም በቀድሞ ስሙ የኢትዮጵያ ስኳር ኮርፖሬሽን በአሁኑ የኢትዮጵያ ስኳር ኢንዱስትሪ ግሩፕ እናመሰግናለን። እንዲሁም በደቡብ አፍሪካ ለኢትዮጵያ community ለራሳችሁ ማለት ነው። ሞቅ ያለ ሞራል ሞራል ሞራል። ፕሮግራማችንን በምርቃት ነው የምንጀምረው። በጥሩ መንፈስ ነው የምንጀምረው። ጥሩን እንጠራዋለን፣ መጥፎውን ሂድልን እንለዋለን። አይደለም እንዴ? እሺ፣ እዚህ ምርቃት የሚያደርጉልን በደቡብ አፍሪካ ረዘም ያለ ዓመታትን የኖሩ አባቶች አሉ። እስቲ ወደዚህ ትጋብዙልናላችሁ። አቶ ብርሃኑ ኢላሮ፣ ጸጋአብ እስራኤልና ግርማ ፊጤ።
Sagantaa keenya eebbaan eegallaa jaarsoliin eebbaa maanguddoonni gara waltajjiitti nu gaggeessaa. Obbo Girmaa Fiixee akkasumas immoo obbo Biraanuu Allaaroo gara waltajjiitti nu gaggeessaa.
Excellencies, ladies and gentlemen, as we are Ethiopians, anything that's important to us is began with blessings from our elders. We now want to welcome elders to the stage to bless our gathering today, to bless this festivity today. And we welcome to the stage Mr. Girma Fite, Birhanu Alaro, and Mr. Tsagab Israel. Please, a warm welcome to them to the stage.
Yaa Waaqa, ati Waaqa ardaa, Waaqa Gujii gurraacha, si kadhanna nuu dhaga'i. Ardaan nagiyaa, bobbaan nagiyaa, jaarsi nagiyaa, jaartiin nagiyaa, ilmaan nagiyaa, intalti nagiyaa, ka fuudhe nagiyaa, ka fuudhus nagiyaa. Yaa Waaqa, ati nagaan nu oolchite, nagaan nu oolchi. Ayyaana gaarii nu godhi. Si kadhanna. Amiin.
Galatooma obbolaa kiyyaa, baga gammadiin. An isuuminnetteme maasse ommok niyabbay maasse ukmaas hundam a'naam. Hiinchee oo iseedhehe, doollee oo iseedhehe, egerammehe, ale xumbaxxehe, hanqbaxxehe, hangoo goosse, eek waa wonshona ki'nu garaaddu maasse umannikke, adillu maasse umannikke, moollon yookkok zara yookkok abbaa gadduu maasse umannikke xum ki'nu winiyon eek waa wonshon.
እንደምን ዋላችሁ? እኔ ልጅ ነኝ። የልጅ ምርቃት ነው የሚመርቀው። ብዙ የአባቶች ባይኖርም ሶስት አባቶች አሉ። ቢሆንም አንተ መርቅ ስላሉ እግዚአብሔር ደግሞ ይህንን ያደርጋል።
እግዚአብሔር ምድራችንን ይባርክ፣ ምድራችንን ይባርክ። ከማንም በላይ የሚባርከው እግዚአብሔር ነው። እግዚአብሔር ለኢትዮጵያ ፍቅርን ይስጥ፣ ሰላምን ይስጥ። እግዚአብሔር ምድራችንን ከዳር እስከ ዳር ሰላም ያድርግልን። እግዚአብሔር ከቀበሌ አንስቶ እስከ ፌዴራል ያሉትን መሪዎቻችን ይባርክ፣ ኤምባሲውን ይባርክ፣ ከተሞቻችንን ይባርክ። የኢትዮጵያ ምድር ወርቅን ታፍልቅ፣ ዘይትን ታፍልቅ። እግዚአብሔር ምድራችን ከዳር እስከ ዳር ሁላችን በአንድ ላይ የምንኖር ሕዝብ ያድርግልን። በዚያ ጋርም በክፋት የሚመላለሱ፣ ሕዝባችን የሚነኩ፣ ሕዝባችን ሊጎዱ የሚፈልጉ ከዚህ በኋላ ይብቃ፣ ያቁሙ። እኛም እጅ ለእጅ ተያይዘን ኢትዮጵያን ምድራችንን እንደምናለማ እግዚአብሔር ያደርግልን። እዚህ የመጣችሁት ወንድሞች እህቶች ሁሉ ተባረኩ። እግዚአብሔር በምድራችን ላይ ይክበር። ከኔ የቀረውን እግዚአብሔር ይሙላ ይባርክ።
ወርዶ ከመቤቴ ከድንግል ማርያም ተወልዶ።
ምርቃት በጣም ደስ የሚል ነገር ነው አይደለ? እኔም ልመርቅ እድል ትሰጡኛላችሁ? ምርቃትን ራሱ አያጥፋብን አይደለም እንዴ? ምርቃት ይመረቅልን፣ ይመረቅልን። አሜን በሉ እንጂ ንቃችሁኝ ነው? ልጅ መስያችሁ ነው? እድሜን አታውቁት።
ዳዊት እንደ አጋጣሚ ሆኖ ለዚህ ስራ መተን birthday ውም እዚህ ስለሆነ በኤምባሲ አክብረንለታል። የኢትዮጵያን የፌዴሪን ኤምባሲ በዚህ አጋጣሚ እናመሰግናለን። Happy birthday እንደገና። በዚህ ስንተኛ ዓመቱ እንደሆነ አልነገረንም። እውነት ለመናገር ሳይነግረን ነው ያለፈው።
አንተ ደግሞ ባትነግራቸው ጥሩ ነበር። አሁን እዚህ መድረክ ላይ እንደ ልብ መንቀሳቀስ አትፈልግም? በስጦታ በኋላ ይሞሉታል። ምን ሆነሃል? ተው እንጂ። እሺ፣ መልካም ልደት ለእኔ እስቲ ለእኔ ሞራል። አዎ ተመልካቾቻችን፣ ውድ ኢትዮጵያውያን፣ በደቡብ አፍሪካም ያላችሁ፣ በመላው ኢትዮጵያ ያላችሁ ውድ ኢትዮጵያውያን፣ እየተከታተላችሁ ያላችሁት በደቡብ አፍሪካ ከኢትዮጵያውያን ጋር ኢቢሲ በዓልን እያከበረ ነው። ፕሮግራማችን እንደቀጠለ ነው። መንፈሳዊ አባቶችም ደግሞ እዚህ አሉ። በደቡብ አፍሪካ የኢትዮጵያ የሃይማኖት ተቋማት ጉባኤ የደቡብ አፍሪካ ቅርንጫፍ ጸሐፊ ፓስተር ዶክተር ብርሃኑ ታምሬ እዚህ ናቸው። በዓሉን በማስመልከት ሃይማኖታዊ መልእክትን ያስተላልፉልናል።
ወርዶ ከመቤቴ ከድንግል ማርያም ተወልዶ።
ክቡር አምባሳደር ዶክተር ሙክታር ከድር፣ እንዲሁም የኢትዮጵያ ኤምባሲ ሰራተኞች፣ እንዲሁም በዚህ የትንሣኤ በዓል ከቅርብና ከሩቅ ተጋብዛችሁ የመጣችሁ እንግዶች በሙሉ እንኳን አደረሳችሁ፣ እንኳን ደስ ያላችሁ ማለት ፈልጋለሁ። በማስከተልም በደቡብ አፍሪካ የሃይማኖት ተቋማት እርስ በርስ በመበራረክ፣ በመቀባበልና በመቻቻል ለኢትዮጵያ እድገትና ልማት ጸሎት ሲያደርግ ሲሰራ ቆይቷል። በዚህም በዓል በዚህ በዲያስፖራ ያለን ኢትዮጵያውያን እንደ ሃይማኖት ተቋማትና እንደ ሃይማኖት ተቋማት መሪዎች ይህንን ፕሮግራም በኢትዮጵያና በተለያየ ዓለም ሆናችሁ ለምትከታተሉት ሁሉ ለኢትዮጵያ ለሀገራችን ያለንን ምኞት መግለጽ፣ ጸሎት መግለጽ እንፈልጋለን። እግዚአብሔር አምላክ አሁን በሀገራችን በኢትዮጵያ ያለውን መናቆር፣ ጦርነት፣ መነካካት፣ አለመቀባበል በሱ በፈጣሪ ኃይል ጸጥ አድርጎ በሰላምና በልማት ይባርካት። እኛም እግዚአብሔር የሰጠንን ህብረ ብሔራዊነታችንን ለክብርና ለፍቅር ተጠቅመን ለልማትና ለቀጣይ ትውልድ ሰላምንና ልማትን ለማስረከብ እንድንችል እግዚአብሔር ይርዳን። አመሰግናለሁ።
ወርዶ ከመቤቴ ከድንግል ማርያም ተወልዶ ወርዶ ከመቤቴ ከድንግል ማርያም ተወልዶ።
አሁን ደግሞ በአምባሳደራችን በኩል መልእክት የምንሰማበት ሰዓት ነው። በደቡብ አፍሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ሙክታር ከድር ወደዚህ ይመጡና በዓሉን አስመልክተው መልእክት ያስተላልፉልናል። ወደዚህ ትጋብዙልኛላችሁ።
እዚህ መድረኩን እያስተባበሩ እየመሩ ላሉ የኢቢሲ ጋዜጠኞችና አመራሮች ምስጋናዬን አቀርባለሁ። የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የዲያስፖራ ማህበራት አመራር አባላት፣ እንዲሁም ከተለያዩ የሳውዝ አፍሪካ province ኦች እዚህ የተሰባሰባችሁ የታደማችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ የኤምባሲያችን አመራሮችና ጥሪ የተደረገላችሁ እንግዶች፣ በቅድሚያ በዚህ አዳራሽ ላላችሁም እንዲሁም መላው የክርስትና እምነት ተከታይ ኢትዮጵያውያን በሙሉ እንኳን ለ2016 ዓመተ ምህረት የትንሣኤ በዓል በሰላም አደረሳችሁ እላለሁ። ይህ ዝግጅት የዘንድሮን የትንሣኤ ቀንን ምክንያት በማድረግ ኢቢሲ እና ኤምባሲያችን በጋራ ያዘጋጁት ልዩ በዓል ነው። ይህንን ልዩ የበዓል ዝግጅት ለማካሄድ ከሀሳብ ማመንጨት ጀምሮ ዝግጅቱ በዚህ በደቡብ አፍሪካ ላይ እንዲከናወን በርካታ ድጋፎችን ላደረገው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ፣ በደቡብ አፍሪካ የኢፌዴሪ ኤምባሲ እና በደቡብ አፍሪካ በሚኖሩ ኢትዮጵያውያን ስም ከፍ ያለ ምስጋናን እንዳቀርብ ይፈቀድልኝ። የዛሬውን በዓል በአጭር ዝግጅት የተሳካ ለማድረግ ድርሻቸውን የተወጡትን አካላትና የአስተባባሪ ኮሚቴ አባላትን እንዲሁም ሂደቱን እያስተባበሩ እዚህ የተገኙ የኢቢሲ ጋዜጠኞችን ጨምሮ ከልብ አመሰግናለሁ። በተለይም በአጭር ጥሪ ከተለያዩ የደቡብ አፍሪካ ግዛቶችና ከተሞች ዛሬ ከኛ ጋር እዚህ የተገኛችሁ የ community ተወካዮችና አባላት፣ የሃይማኖት አባቶች ይህንን በዓል ከኛ ጋር ለማሳለፍ ስለፈቀዳችሁ ከልብ እናመሰግናለን። የዘንድሮ የትንሣኤ በዓል የሚከበረው ኢትዮጵያ ሀገራችን በብዙ መስኮች ስኬትና ውጤት እያስመዘገበች በየጊዜው የሚገጥሟትን ፈተናዎችና ስንክሳሮች በማለፍና በማሸነፍ ወደ ብልጽግና ማማ ለመድረስ የምታደርገውን የልማት፣ የዲፕሎማሲ፣ የሰላምና የደህንነት ትግሏን በጋራ ቆመን በጋራ ታግለን ለማሳካት የየድርሻችንን ለመወጣት እንድንችል እጅግ ወሳኝ የታሪክ እጥፋት ላይ በመሆን ነው። በዚህ ታሪካዊ ወቅት ላይ እየተከናወነ ባለው የአገር ግንባታ ርብርብ ውስጥ እያንዳንዳችን ኢትዮጵያውያን ለሰላማችን፣ ለልማታችን፣ ለእድገታችን፣ ለዲፕሎማሲያችን፣ ለክብራችንና ለብልጽግናችን ከመቼውም ጊዜ በበለጠ የምንተባበርበትና አንድ ሆነን አገራዊ የልማትና የእድገት ጉዟችንን የምናፋጥንበት ልዩ ታሪካዊ እድል ያገኘን መሆናችንን በመገንዘብ እድሉን ሳናባክን በአግባቡ ልንጠቀምበት ይገባል። በሀሳብና በተግባር ከተባበርን በእርግጥ አድዋን በየዕለቱና በየመስኩ እያረጋገጥን እንጓዛለን። እኛ ኢትዮጵያውያን የአድዋ ባለቤቶች ለመላው ጥቁር ሕዝቦች የነጻነትና የክብር ምልክቶች መሆናችንን በዚህም ዘመን ልናረጋግጥ ይገባናል። በዘመናችን ያለን የኛ የዚህ ትውልድ አባላት ቅድሚያ ጉዳያችን ለይተን የሁሉም ጉዳዮች መሰረት የሆነችውን አገራችንን ኢትዮጵያን አስቀድመን ልዩነቶቻችንን ወደ ጠረጴዛ ዙሪያ በማምጣት በሰላማዊና የሰለጠነ ውይይት ፈተን አገራዊ አንድነታችንን በማጽናት ከድህነት የተላቀቀችና የበለጸገች ኢትዮጵያን የማረጋገጥ ታሪካዊ ኃላፊነት ለመወጣት መረባረብ ይኖርብናል። ከዚህ አኳያ አሁን በአገራችን በአሁኑ ትውልድ አመራርና ምልአተ ሕዝቡ ተሳትፎ የበለጸገችና ክብሯ የተጠበቀ ኢትዮጵያን የማረጋገጥ ራዕይ እውን ለማድረግ እየተሰሩ ያሉ የልማትና የአገር ግንባታ ስራዎች እጅግ ተስፋ የሚሰጡ ሆነው እናገኛቸዋለን። ይህንንም ባለፉት ጥቂት የለውጥ ዓመታት በሀገራችን በብዙ ፈተናዎች ውስጥም በመሆን ከተመዘገቡ በርካታ የልማትና የአገር ግንባታ ድሎች ጥቂቶቹን ብቻ በማስታወስ ማረጋገጥ ይቻላል። በብዙ ችግሮች ተተብትቦ መንቀሳቀስ አቅቶት የነበረውን የህዳሴ ግድብ የገባበትን ውስብስብ ውስጣዊ ችግር ተፈቶ በዲፕሎማሲው መስክ የተጋረጠበት እንቅፋት ብስለት በተሞላበት የዲፕሎማሲ አመራር መስመር በማስያዝ ዛሬ ግንባታው ሙሉ በሙሉ ተጠናቆ በሙሉ አቅሙ አገልግሎት መስጠት የሚጀምርበት ምዕራፍ ላይ እየደረሰ መሆኑ በራሱ ትልቅ ልማታዊ እና ዲፕሎማሲያዊ ድል ብቻ ሳይሆን ኢትዮጵያውያን ሲተባበሩ፣ አንድ ሆነው ሲቆሙ ተአምር መስራት እንደሚችሉና ሌላ የዘመናቸው የአድዋ ድልም መድገም እንደሚችሉ ያረጋገጡበት ታሪካዊ ድል ነው። አገራችንን ብቻ ሳይሆን ዓለማችንን በእጅጉ እየፈተነ ያለውን የአየር ለውጥ አደጋ ለመቋቋም ብሎም ለመቀልበስ ይቻል ዘንድ በክቡር ጠቅላይ ሚኒስትራችን የሀሳብ አመንጭነት የተጀመረውን የአረንጓዴ አሻራ initiative ተግባራዊ ማድረግ ከተጀመረ ወዲህ ከኛ አልፎ በዓለም አቀፍ ደረጃ በዘርፉ ስመጥር የሆኑ ዓለም አቀፍ ተቋማት ጭምር እውቅና የተቸረውና ኢትዮጵያውያንን ያኮራ ውጤት መመዝገቡ ብቻ ሳይሆን እኛ በዲፕሎማሲው መስክ በውጭ ሀገራት ተሰማርተን እየሰራን የምንገኝ ዲፕሎማቶች ትልቅ አቅም ሆኖናል። በተጨማሪም በስንዴ ምርት እንደ ሀገር ራሳችንን እንችል ዘንድ እየተሰሩ ያሉ ስራዎች እና የተመዘገቡ ውጤቶች ወደፊት ሀገራችን የምግብ ደህንነቷን ማረጋገጥ የምትችል አገር መሆኗን ከወዲሁ ማሳየት የጀመረ ታላቅ የልማት ድል ነው። ይህ በመሆኑ ነው እንደ ፋኦ ያሉ ዓለም አቀፍ ተቋማት ለመሪዎቻችንና ሕዝባችን እውቅና በመስጠት ማበረታታትን የመረጡት። ይህም እዚያው ሳለ ለሀገራችን ሌላ ተጨማሪ የዲፕሎማሲ ድል እንደሆነ እንገነዘባለን። በአጠቃላይ ባለፉት ዓመታት በበርካታ ችግሮች እየተፈተነችም ቢሆን በሀገራችን የተመዘገቡ የልማትና የኢኮኖሚ እድገት ድሎችን ስንመለከት አገራችንና ሕዝባችን በችግሮች ብዛት የማይፈቱ ያለሙትን የልማትና የዲሞክራሲ ስርዓት ግንባታ ትልሞች ከማሳካት የሚያግዳቸው ምድራዊ ኃይል እንደሌለ የሚያረጋግጥ በመሆኑ ይህንን ለችግሮች ያለመንበርከክ ወኔ አጠናክረን ቀሪ ችግሮቻችንን በመፍታት የበለጸገችና አገራዊ አንድነቷ የተረጋገጠ ኢትዮጵያን ለማጽናት እጅ ለእጅ ተያይዘን እንድንረባረብ ጥሪዬን አቀርባለሁ። በዚህ በዓል አከባበር አጋጣሚ በዚህ ወዳለንበት ደቡብ አፍሪካ መለስ ብለን የተወሰኑ ጠቃሚ ሊሆኑ የሚችሉ ልምዶችን ማንሳት ጠቃሚ ይሆናል። ለበርካታ መቶ ዓመታት በሌላ እንግዳ ኃይል ተወረውና ተይዘው ሲያበቁ ማንነታቸውን ለመመለስ ለበርካታ ዘመናትና ትውልዶች በባርነት ተራ ከሰው ተራ ወጥተው በገዛ ምድራቸው ባይተዋር ሆነው ደቡብ አፍሪካውያን የኖሩበትን ታሪክ እናስታውሳለን። ከዚህ ሕይወት ለመውጣት ባልተቋረጠ የትውልዶች ትግል ጉዞ እንደ አውሮፓውያን አቆጣጠር በ1990 ዓመተ ምህረት ላይ ኔልሰን ማንዴላን ከ27 ዓመት እስር ሲፈቱ የሰላምና የዲሞክራሲ ተስፋ ማየት ጀመሩ። ከገዛቸውና ካሰቃያቸው የቅኝ ገዢ ኃይልና የአፓርታይድ ስርዓት ጋር ሰፊ የፖለቲካ ድርድር በማድረግ በምርጫ የሚመጣ መንግስታዊ ስርዓት ምስረታ ላይ ተስማሙ። በዚህም እንደ አውሮፓውያን አቆጣጠር በ1994 በታሪካቸው ለመጀመሪያ ጊዜ ጥቁር አፍሪካውያን መራጭም ተመራጭም ሆነው ወደ ምርጫ ጣቢያ ተመሙ። በታሪካቸው በምርጫም የጥቁር ሕዝቦች ትግል ግንባር የነበረው የአፍሪካ ብሔራዊ ኮንግረስ ANC እና ሌሎች ፓርቲዎች በምርጫው ተሳትፈው በአገሪቱ የመጀመሪያ ጥቁር ፕሬዝዳንት ሆነው ታጋይ ኔልሰን ማንዴላ ተመረጡ።
ጥቁር ደቡብ አፍሪካውያን ስልጣን በእጃቸው ቢገባም ከትናንት የነገ ማንነታቸው እንደሚበልጥ አስበው የደረሰባቸውን በደል፣ ሰቆቃና ጭቆና በታሪክ በታወቀ ደረጃ መዝግበው ይዘው በእውነት አፈላላጊና የይቅርታ ኮሚሽን በማቋቋም በዚህ ኮሚሽን አማካይነት በይቅርታ እና በሕግ አሰራር ዘርግተው በማለፍ ከመበቀልና ከጥላቻ እሳት ራሳቸውን ለመጠበቅ ቻሉ። በመሆኑም በዓለምና በአህጉር የተደመጠች፣ የተከበረች፣ ለብዙ ጥቁር አፍሪካውያን መሸሸጊያና መጠጊያ የሆነች ኩሩ አገር ማጽናት ችለዋል። ለእኛ ለኢትዮጵያውያን ይህ የሚነግረን በትናንትና ብልሽቶችና ስህተቶች ራሳችንን እስረኛ ሳናደርግ በነገው መልካምነትና እድገት ላይ በማተኮር የጋራ መዳረሻችንን የተሻሉና ምርጥ እሴቶቻችንን በማሳደግ ለትብብርና ለብዝሃነት እውቅና ስፍራ በመስጠት በሰፊው ጊዜ መውሰድ እንደሚገባን ያስረዳናል። ደቡብ አፍሪካ ከብዙ በደልና ጭቆና በመላቀቅ የተሻለ ነገን ለመገንባት ተግተዋል። ለዚህም አባቶቻቸው በይቅርታና በመቻቻል መሪህን አውርሰዋቸዋል። ይህንንም ስርዓታዊ በሆነ መንገድ እንዲጓዝ እንደ አውሮፓ አቆጣጠር በ1996 ዓ.ም ባጸደቁት ህገ መንግስት መሰረት አጣጥመው እያስኬዱት ይገኛሉ። እኛ ኢትዮጵያውያን እንደ አገር የተሻለ አገር፣ የአገር ማንነትና ክብር፣ ህብረትና መተጋገዝ ያለን ህዝቦች ነን። በጋራ ቆመን ከውጭ የዘመቱብንን ወራሪ ጠላቶች አሳፍረናል። ድንበር ጠብቀናል። አገር አዛልቀናል። ስለሆነም ዛሬም የጋራ ችግሮቻችንን በጋራ በአገር ግንባታ ሂደት ውስጥ መፍትሄ ያገኛል ብለን እናምናለን። በመሆኑም የተጀመሩ የመነጋገሪያ የመወያያ እድሎቻችንን በአግባቡ ተጠቅመን እንድንሻገር ሀገራዊ የምክክር መድረኩን በተሻለ መጠቀምና ማጠናከር፣ ልዩነቶቻችንን በውይይት መልክ ማስያዝና በዘላቂነት መፍታት እና የሀገረ መንግስት ግንባታ ስራችንን ጠንካራ መሰረት ላይ ማኖር የኛው የትውልዳችን ቀሪ ድርሻችን ይሆናል። ሀገራችን ኢትዮጵያ ደቡብ አፍሪካ ጋር የመሰረተችው ዲፕሎማሲያዊ ግንኙነት ከጊዜ ወደ ጊዜ እየተጠናከረ መጥቶ አሁን ላይ ስትራቴጂካዊ አጋርነት ደረጃ ላይ ደርሷል። ባለፉት 30 ዓመታት የሁለትዮሽ ግንኙነታችን በተለይም በኢኮኖሚው፣ በንግድ፣ በቱሪዝምና ኢንቨስትመንት መስኩ በሁለቱ አገራት መካከል ከተፈጠረው ትስስር አገራችን በእጅጉ ተጠቅማለች። ባለፉት ጥቂት ዓመታት ውስጥ የተከናወኑ ዲፕሎማሲያዊ ክንውኖች በዚህ አጋጣሚም ማስታወሱ ይጠቅማል ብዬ አምናለሁ። ከ2 ዓመት በፊት እዚህ ፕሪቶሪያ ላይ የተካሄደው የሰላም ድርድርና የተፈረመውን የሰላም ስምምነት በብቃት በማስተናገድ የደቡብ አፍሪካ መንግስትና ሕዝብ ለሀገራችን ሰላም የዋሉትን ውለታ ኢትዮጵያ መቼውም አትረሳውም። በዚህ አጋጣሚም ከፍ ያለ ምስጋናችንን ደግመን እናቀርባለን። አገራችን የብሪክስ አባል እንድትሆን በተደረገው ዲፕሎማሲያዊ ትግል ድሉ የተበሰረው እዚሁ ደቡብ አፍሪካ ላይ እንደመሆኑ መጠን ዛሬ በዚህ አዳራሽ የምናከብረው በዓል በትክክለኛው ቦታ ላይ እየተከበረ እንዳለ ይሰማኛል። በሁለቱ አገራት መካከል ያለውን ዲፕሎማሲያዊ ግንኙነት የበለጠ ማጠናከር የቻለው የሁለቱ አገሮች የሚኒስትሮች የጋራ ኮሚሽን ስብሰባም ባለፈው ዓመት መገባደጃ ላይ በኢትዮጵያ አስተናጋጅነት አዲስ አበባ ላይ መካሄዱ አንድ ራሱን የቻለ ዲፕሎማሲያዊ ድል ነው። በተጨማሪም የሁለቱን አገሮች ዲፕሎማሲያዊ ግንኙነት ወደ ስትራቴጂካዊ አጋርነት ደረጃ ያሸጋገረ ስምምነት በዚህ ዓመት መጀመሪያ አካባቢ ከ37ኛው የአፍሪካ ህብረት ጉባኤ ጎን ለጎን አዲስ አበባ ላይ መፈረሙ ኢትዮጵያ ከደቡብ አፍሪካ ጋር የፈጠረችውን ዲፕሎማሲያዊ ግንኙነት ወደ ከፍተኛ ደረጃ ያሸጋገረ ፍጻሜ ነው። ይህንን ግንኙነት የበለጠ በማጠናከርና በተለይም በኢኮኖሚው መስክ በሁለቱም ሀገራት ያሉ እምቅ አቅሞችን እና እድሎችን የበለጠ ወደ ውጤት ለማሸጋገር በቀጣይ ተግተን የምንሰራ ይሆናል። በመጨረሻም በደቡብ አፍሪካ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ልማት፣ አንድነትና ክብር ጸንቶ መቀጠል ቀናኢ ወገኖች ከመሆናቸውም በላይ በማናቸውም አገራዊ ጥሪዎች እውቀታቸውን፣ ጉልበታቸውን፣ ሀብታቸውን ያለ ስስት በመለገስ ሁሌም ከሀገራቸውና ከወገናቸው ጎን በጽናት የሚቆሙ ስለሆነ በዚህ አጋጣሚ በራሴና በሚስዮኑ ስም ከፍ ያለ ምስጋና ላቀርብላቸው እወዳለሁ። ስላዳመጣችሁኝ አመሰግናለሁ።
Your Excellency, Ambassador Dr. Mukhtar Kedir.
በጣም በጣም እጅግ አድርገን እናመሰግናለን። እንዴት ያለ ውበት! በጣም ያምራል ለካ። ፋሲካ በደቡብ አፍሪካ፣ ፋሲካ ፋሲካ። እናመሰግናለን። ከኛ ጋር ናችሁ ወይ ተመልካቾቻችን? በደቡብ አፍሪካ የሚገኙ ኢትዮጵያውያን ከኛ ጋር ናቸው። ኢትዮጵያውያኑ ከኢትዮጵያ ጋር ናቸው። እዚህ ሆነው ሀሳባቸው ኢትዮጵያ ነው፣ ልባቸው ኢትዮጵያ ነው፣ ቀልባቸው ኢትዮጵያ ነው። በብዙ የቤት ስራዎቿ ሁሉ አለንልሽ የሚሉ ናቸው። እናንተ ኢትዮጵያውያን የትንሣኤን በዓል ከእናንተ ጋር በማክበራችን እጅግ እጅግ ደስ ይለናል። እስቲ ለራሳችሁ። አሁን ደግሞ መልእክት የሚያስተላልፉልን በኢቢሲ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚና የቋንቋዎች ዘርፍ ኃላፊ አቶ ሙክታር ሁሴን ናቸው። ወደዚህ እስቲ ጋብዙልኝ።
We now welcome to the stage His Excellency Mukhtar Hussein, the Deputy CEO and the Languages Head at the Ethiopia Broadcasting Corporation. And by the way, EBC also deserves recognition for the initiative of celebrating Easter holiday with our brothers and sisters in the diaspora community. A warm round of applause to His Excellency Mukhtar Hussein.
Kanatti aansuudhaan EBCtti itti aanaa hoogganaa fi akkasuma hoogganaa damee afaanotaa Muktaar, obbo Muktaar Hussein Ukee gara waltajjiitti nu afeertu. Ergaa gama EBC moosaantu nu dabarsaa, hamileedhaan nu afeera.
እንኳን አደረሳችሁ። የተከበሩ አምባሳደር ዶክተር ሙክታር ከዲር፣ በደቡብ አፍሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር፣ የተከበራችሁ የዚህ ፕሮግራም ታዳሚያን፣ ጥሪያችን አክብራችሁ እንኳን በደህና መጣችሁ ለማለት እወዳለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢትዮጵያ አንጋፋና ትልቁ ሚዲያ ነው። ላለፉት ወደ 90 ለሚጠጉ ዓመታት በሚዲያ ዘርፍ ትልቅ ስራ ሲሰራ የነበረ ድርጅት ነው። በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃም አንጋፋ ከሚባሉ ሚዲያዎች አንዱ ነው። በተለይ ነጻነታቸውን ዘግይቶ ያገኙ በርካታ የአፍሪካ ሀገራትን ትግል ሲደግፍ የነበረ ሚዲያ ነው። ኤኤንሲን ጨምሮ በደቡባዊ አፍሪካ የሚገኙ በርካታ የነጻነት ታጋዮች ከኢትዮጵያ ሬዲዮ ፕሮግራም በማስተላለፍ ትግላቸውን ሲደግፉበት የነበረ ሚዲያ ስለሆነ የኢትዮጵያ ብቻ ሳይሆን የአፍሪካ ሚዲያ ነው ማለት ይቻላል። ሚዲያው ባለፉት 90 ዓመታት ሲሰራ የነበረውን የሚዲያ ስራ ወደ ተሻለ ደረጃ ለማድረስ ባለፉት 2 ዓመታት በርካታ ሪፎርሞችን ሲሰራ ቆይተዋል። በሪፎርሙ ከተሰሩ ስራዎች ዋነኛው የሚዲያ ስራ የሚሰራበት ቦታን የማሻሻል ስራ ነው። በዚሁ መሰረት ዘመናዊ የሚዲያ ኮምፕሌክስ ድርጅቱ ገንብቶ ለስራ አብቅተዋል። ሚዲያ ኮምፕሌክሱ ግቢውም ሲመረቅ ብዙዎቻችሁ በሚዲያ እንዳያችሁት በጣም ዘመናዊ፣ ለሚዲያ ስራ የሚያመች በጣም ዘመናዊ ግቢ ነው። ድርጅቱ ለአዲሱ ኮምፕሌክስ ዘመናዊ የሚዲያ መሳሪያዎችን አሟልተዋል። የተሰራው ስራ የሚዲያ ኮምፕሌክስ የማሟላት ብቻ ሳይሆን ተደራሽነቱንም የማስፋት ስራ በስፋት ተሰርተዋል። ኢቢሲ ከዚህ በፊት አንድ የቴሌቪዥን ቻናል ብቻ ነው የነበረው። በአሁኑ ሰዓት እነዚህ የቴሌቪዥን ቻናሎች ወደ አምስት አድገዋል። ተጨማሪ ሶስት የሬዲዮ ቻናሎችም አሉን።
ከዚህ በተጨማሪ በሳይበር ሚዲያውም ዘርፍ በዲጂታል ሚዲያውም በርካታ ስራዎች ተሰርተዋል። ሰፊ ሽፋን ያለው የዲጂታል ሚዲያ አለን። በተለያዩ ቋንቋዎች ዜናዎችንና ፕሮግራሞችን ያቀርባል። በተለይ ተደራሽነት ላይ ከሰራናቸው ስራዎች አዲስ ከተከፈቱ ቻናሎች አንዱ የኢቲቪ አፋን ኦሮሞ ነው። ከዚህ ቀደም በአፋን ኦሮሞ ጥቂት ሰዓት ስርጭት ነው የነበረው። እሱ አሁን ወደ ሙሉ ወደ 24 ሰዓት እንዲያድግ ተደርጓል። በቀጣይ ተጨማሪ የፌዴራል መንግስቱ የስራ ቋንቋ ይሆናሉ ተብሎ የተመረጡ ቋንቋዎች በቻናል ደረጃ የማሳደግ ስራ በሂደት ይሰራል። ከተደራሽነት ማስፋት አንጻር የሚዲያ ስራ ጥራት ይፈልጋል። ዘመኑ ከፍተኛ ውድድር ያለበት ዘመን በመሆኑ የአቀራረብና የፎርማት ማሻሻያ ስራዎች መስራት አለባቸው። ከዚህ አንጻር የዜናና የፕሮግራሞች ፎርማቶች ጥናት ተሰርተው በርካታ አዳዲስ ሳቢ የሆኑ ፕሮግራሞች ተጀምሯል። በሂደት ሌሎች የሚሰሩ ፎርማቶችም ይኖራሉ። የሚዲያ ስራ በጣም dynamic ነው። በየጊዜ እያደገ የሚሄድ እንደመሆኑ መጠን ሪፎርሞቹ የማይቋረጡ በሂደት እየተሰሩ የሚቀጥሉ ይሆናሉ። ከተደራሽነት አንጻር ሌላ ስንሰራ የነበረው ስራ እንደዚህ ከሀገራቸው ርቀው በተለያዩ ሀገራት የሚኖሩ ኢትዮጵያውያንን የመድረስ ድምጻቸውን የማሰማት ስራ ነው። በደቡብ አፍሪካ ትልቅ ስራ ጀምረናል። ቅድም እንዳያችሁት በአፋን ኦሮሞ፣ በአማርኛ እንዲሁም በእንግሊዝኛ ፕሮግራም እያሰራጨን ነው። ይሄ ስራ በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያንን በመድረስ ሰፋፊ ስራዎችን ለመስራት የጀመርነውን ስራ አጠናክረን እንቀጥላለን። ይህንን ስራ ስንሰራ የተለያዩ አካላት ድጋፍ አድርገውልናል። በደቡብ አፍሪካ የኢፌዴሪ ኤምባሲ ከፍተኛ ድጋፍ አድርገውልናል። ከክብር አምባሳደሩ ጀምሮ የሚስዮኑ ሰራተኞች በሙሉ ድጋፍ ስላደረጉልን እንድታመሰግኑልን በክብር እጠይቃለሁ። በተጨማሪም በአፍሪካ ደረጃ በስመ ገናና የሆነው አየር መንገዳችንም ድጋፍ አድርገውልናል፣ አመስግኑልን። ይህንኑ መልእክት በአፋን ኦሮሞ ባጭሩ ለመድገም ወዳለሁ። እኔም ስርጭቱ በአፋን ኦሮሞም ስላለ kabajamtoota keessummoota keenyaa sirna kana irratti hirmaachuudhaaf as ka dhuftanii hundi keessanuu bagaa nagaan dhuftanii anaa dhufu isiniin jechuu barbaada. Kabajamoo Ambaasaaddar Dr. Muktaar Kadir Afrikaa Kibbaatitti ambaasaaddara Itoophiyaa, kabajamtoota hirmaattota sagantaa kanaa baga nagaan dhuftanii. EBC'n Itoophiyaa keessatti miidiyaa guddaadha. Itoophiyaa qofa duun taane Afrikaa keessatti illee miidiyaalee hangafaa keessaa akka tokkootitti fudhatama. Yeroo ammaan kana hojii isaa caalmatti guddisuudhaaf hojii rifoormii garaagaraa hojjetaa jira. Kompleksii miidiyaa ammayyaa hojjetee hojii irra oolchee jira. Teekinooloojii miidiyaa ammayyaatiinis cimsuu irratti argama. Kana malees qabiyyee isaa fooyyessuudhaaf hojiileen garaagaraa hojjetaa jiru jira. Hojiilee kana cimsee itti fufa. Dhaqqabummaa isaas cimsuudhaaf hojiilee hojjeteen chaanaalota isaa kan televezyiinii gara shaniititti guddisee jira. Gama raadiyootiinis chaanaalii 3 horannee jirra. Akkasumas gama online streamingiitiinis chaanaalii cimsachuu irratti argamna. Egaa hojii rifoormii kana cimsinee itti fufna. Qulqullina qabiyyee gama televezyiinii, gama raadiyoo, gama oduu fi sagantaaleetiinis hojii eegalle kana cimsinee itti fufna. Kana qofaa osoo hin taane lammiilee keenya biyyoota garaagaraa irratti argaman akkana isaan bira gahuudhaan hojii isaan hojjetan miidiyaadhaan beeksisuu akkasumas sagantaalee akkanaa kana isaan waliin kabajuu hojii eegalle cimsinee itti fufnaa gara fuula duraatitti. Kanaaf sagantaan kennaadhaa qophiilee bashannansiisaaf barsiisaa hedduu of keessaa qaba. Haga dhumaatitti akka hordoftan isin afeeraa bagattiin isin gahe ulfaadhaa.
ወርዶ ከመሬቴ ከድንግል ማርያም ተወልዶ ወርዶ ከመሬቴ ከድንግል ማርያም ተወልዶ።
አሁን ደግሞ ተመልካቾቻችን መላከመዊ አባ መንግስት አብ በደቡብ አፍሪካ ፕሪቶሪያ ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ ናቸው። መንፈሳዊ መልእክታቸውን እዚህ ይመጡና ያቀርቡልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር የትንሣኤውን ብርሃን እንድናይ በዋዜማው ስለፈቀደልን ክብርና ምስጋና ለእርሱ ይሆንልን። ለአምላካችን ያንሰዋል። እጅግ የምንወደው ክቡር አምባሳደር ዶክተር ሙክታር ከድር፣ የተከበራችሁ አባቶቼ፣ የተከበራችሁ ልዩ ልዩ ኃላፊዎች፣ ከሀገር ቅድስት ኢትዮጵያ የመጣችሁ የኢቲቪ ባለ ኃላፊውና ሰራተኞች ልጆቻችን፣ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የ2016 እንደ ቅድስት ሀገር ኢትዮጵያ አቆጣጠር የበዓለ ትንሣኤ በሰላም በጤና አደረሳችሁ። እባካችሁ በዚህ በደቡብ አፍሪካ እንደ አጠቃላይ የደቡብና ምዕራብ አፍሪካ አህጉረ ስብከት በታላቁና ጸሎተኛው አባት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ በብፁዕ አባታችን አቡነ ሕርያቆስ የሚመራ ነው። በሀገር ቤት የከምባታ፣ ሀዲያ፣ ስልጤ አህጉረ ስብከት ሊቀ ጳጳስ በብፁዕ አባታችን የሚመራው በየአብያተ ክርስቲያናቱ በርከት ያሉ አብያተ ክርስቲያናት አሉ። ዛሬ እርሳቸው እዚህ ተገኝተው ቢሆን ኖሮ ሊያስተላልፉ የሚችሉትን ወርቃማ ቃላት አሁን እኔ መግለጽ አልችልም። ዞሮ ዞሮ ትንሣኤ ተስፋ ነው። ትንሣኤ የምስራች ነው። ትንሣኤ እነ ማርያም መግደላዊት በውጪ ቆመው በእንባ የተሰረቀ እስኪመስል ድረስ ወይም መስሏቸው ጌታዬን የት እንደወሰዱት አላቅም ብለው እንዲጠይቁ ከእንባ በኋላ ማርያም የሚል ድምፅ የሰማችበት ትንሣኤ፣ ሞታችን የተደመሰሰበት ትንሣኤ፣ ወድቀን የነበርን የተነሳንበት ትንሣኤ፣ ለሁሉም ነገር ማሳያ የሚሆን ተስፋ ያለው ደስታ ያለው በዓል፣ ከሁሉ በላይ ደግሞ ክብር ይግባውና የኛ አባት፣ የኛ ጌታ፣ የኛ ንጉሥ፣ የኛ ፈጣሪ፣ የኛ መድኃኒት፣ የዓለም ሁሉ መድኃኒት የሆነው የድንግል ማርያም ልጅ ኢየሱስ ክርስቶስ አዎ ይገባዋል። በእግረ አጋንንት በዲያብሎስ ቁራኝነት ተረግጠን ተጠቅጥቀን በነበርን ሰዓት ሞታችንን እርሱ ወስዶ ለኛ ሲል ተንገላቶ 6666 ግርፋት ተገርፎ በጥፊ ተመትቶ ምራቅ ተተፍቶበት ከፊቱ እንኳ ላይ ሳይጠርግ እንኳን ሁሉን የታገሰ ጌታ 3 ቀን 3 ሌሊት በከርሰ መቃብር ወይም በመቃብር ውስጥ በለበሰው ስጋ ያደረ፣ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ሞትን ድል አድርጎ የተነሳ አምላካችን ኢየሱስ ክርስቶስ እኛ የእርሱ የኢየሱስ ክርስቶስ ልጆች ስለሆንን እንኮራለን። በእውነት እንኮራለን፣ እንኮራለን። በዚህ በዓል ክቡር ዶክተር አምባሳደር ባሉበት የተከበራችሁ ኢትዮጵያውያን፣ አፍሪካውያን ባላችሁበት መናገር በጣም ከባድ ነው። እንደው እዛ ብቻዬን ሆኜ እናንተ እዚህ ብትመጡና ብትናገሩ ይሻል ነበረ። ፊታችሁ ከባድ ነው፣ ውስጣችሁ ሙሉ ስለሆነ። ምክንያቱም እኛ ኢትዮጵያውያን ነን። ክብርና ምስጋና ለአምላካችን ይሁን። ስለዚህ በትንሣኤው ዕለት የምንናፍቀው አንድ ነገር አለ። በተለያዩ ዓለም ሀገራት የምንገኝ፣ በስራም ተመድበንም ይሁን በስደት፣ በየትኛውም አቅጣጫ የመጣን ሁላችን ስለ አንድ ነገር እናስባለን። ስለምንወዳት፣ ስለምንናፍቃት፣ ትልቅ ደረጃ ደርሳ ማየት ስለምንፈልግላት ሀገራችን እናታችን ቅድስት ኢትዮጵያ፣ ቅድስት ኢትዮጵያ ከትንሣኤው ብርሃን ያገኘነው ተስፋ ለሀገራችን እንዲሆንላት፣ እድገቷ፣ ልዕልናዋ፣ ከፍታዋ፣ ልማቷ፣ ሰላሟ፣ ሁሉም ነገር ለሀገራችን ለቅድስት ኢትዮጵያ እንዲሆንላት ከዚህ ትንሣኤ የምንማረው ብዙ ነገር አለ። ምክንያቱም ደግሜ እናገራለሁ፣ እኛ የእግዚአብሔር ልጆች ኢትዮጵያውያን ነን። እኛ የኢየሱስ ክርስቶስ ልጆች ነን። እኛ የድንግል ማርያም ልጆች ነን። አሁን ከኛ የሚጠበቀው ቁርጠኝነት ነው። ቁርጠኝነት፣ ስለ ሰላም መጸለይ፣ መጸለይ ብቻ አይደለም፣ መጓዝ፣ መጓዝ ብቻ አይደለም፣ እስከ ሞት ድረስ መታመን ያስፈልጋል። እስከ ሞት ድረስ፣ አዎ፣ የታመንክ ሁን፣ የክብር አክሊል ሰጠሃለሁ። ይሄ ሰው አይደለም የተናገረው፣ ራሱ ባለቤቱ። እኛ ታዲያ ትንሣኤን ስናከብር ምን እናስባለን? እዚህ ያለን ኢትዮጵያውያን በዓይናችን ላይ ውልብ የምትልብን ሀገራችን ኢትዮጵያ፣ ግን ደግሞ ሁላችን በአንድ ሆነን ስለ ሀገራችን የምናስብ እስከሆንን ድረስ ሰላም፣ በረከት፣ ጤና፣ ፍቅር ለተራቡት፣ ለተጠሙት፣ ለተቸገሩት፣ አዎ፣ የምንደርስላቸው ሊሆን ይገባል እላለሁ። ትንሣኤ ተስፋ ነው። ትንሣኤ ሰላም ነው። ትንሣኤ ብርሃን ነው። ሞታችንን የሞተበት ስለሆነ እኛ ተነስተን እንዘምራለን። እኛ ተነስተን እናመሰግናለን። ደግሞም ራእያችን ረጅም ነው። ክብርና ምስጋና ለአምላካችን ይሁንልን። ይህንን ያዘጋጃችሁትን ክቡር አምባሳደር ዶክተርና ሌሎቻችሁንም ከሀገር ቤት የመጣችሁትንም እንኳን አየናችሁ። ብዙ ናፍቀን ነበር ማለት ነው። በእውነት እግዚአብሔር የተመሰገነ ይሁን። መልካም ትንሣኤ ያድርግልን። ሁላችንም በተስፋ ተሞልተን ሀገራችን ከፍ ብላ ለማየት በሚደረገው የልማት ዙሪያ ደግሞ ሁላችን ተሳታፊ እንድንሆን በዚሁ አጋጣሚ ጥሪ እያቀረብኩኝ፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፕሪቶሪያ ሐመረ ኖህ ቅድስት ኪዳነ ምሕረት አስተዳደር መልካም የትንሣኤ በዓል ለማለት እወዳለሁ። Thank you very much.
መላከ መዊ አባ መንግስተ አብ የፕሪቶሪያ ሐመረ ኖህ ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ ላስተላለፉልን መልእክት ከልብ እናመሰግናለን። አሁን ደግሞ
ቃለ ሕይወት ያሰማልን።
በዓልን ከሚያደምቁት ነገሮች ውስጥ አንዱ እዛ ጋ እንዴት ነው ድባቡ? እንዴት ነው? እኛ አገር ቤት ብቻ ይመስለን ነበር በጣም ድምቅ የሚለው በዓሉ። እዚህ ሽታው ምኑ ምኑ ለካ እየቀለዳችሁብን ነው። ሽታው ናፈቀኝ፣ እንትኑ ናፈቀኝ የምትሉ፣ እዚህ እንደዚህ ሙሉ ሙሉ አድርጋችሁ እያከበራችሁ። ስለዚህ ተመልካቾች፣ አሁን ደግሞ የበለጠ በዓላችንን ድምቅ የምናደርገው በድፎ ቆረሳ ነው። ክቡር አምባሳደራችን እንዲሁም የሀገር ሽማግሌዎች፣ የሃይማኖት አባቶች ወደዚህ ይመጡና ይቆርሱልናል። እስቲ ተቀበሉልኝ።
Sagantaa daabboo muraa kabajamoo Ambaasaadar Dooktar Muktaar, akkasuma gaggeessitoonni amantaa Muktaar, gaggeessaan EBC, gaggeessaa itti aanaa EBC gara waltajjiitti afeerraa sagantaa daabboo qaban.
Now we're going to have the loaf of bread cutting ceremony, the Ethiopian traditional difo bread. And now we welcome to the stage Our Excellencies, Ambassadors, the Deputy CEO of EBC, and also the religious fathers and the elders.
ይህ ድፎ ቆረሳ ብዙ ትርጉም አለው። የኢትዮጵያና ደቡብ አፍሪካን የጠነከረ ግንኙነት የምናከብርበት፣ ኢትዮጵያውያን በደቡብ አፍሪካን የምትገኙ እስካሁን ለለፋችሁት ልፋት፣ ላደረጋችሁት ነገር በሙሉ የምናከብርበት አንዱ ምክንያታችን ነው። እስቲ ወደ ድፎ ቆረሳው።
ሞራል።
ሞራል የት አለ?
ሞራል ሞራል።
And now they're going to cut the loaf of bread, cutting the loaf of bread, celebrating Easter, celebrating the Ethiopian diaspora community in South Africa, their togetherness, their successes, celebrating our brothers and sisters. Congratulations.
እጅግ በጣም እናመሰግናለን። ወደ ቦታቸው ተቀበሉ።
ሸኙልን እስቲ።
ሞራል።
እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን።
ተመልካቾቻችን አብራችሁን ናችሁ ወይ? ፋሲካ በደቡብ አፍሪካ ከሚገኙ ኢትዮጵያውያን ጋር እያከበርን ነው። አንዱ አጋራችን የሆነው የቀድሞ ስኳር ኮርፖሬሽን የአሁኑ የኢትዮጵያ ስኳር ኢንዱስትሪ ግሩፕ የ70 ዓመታት ዕድሜ ያለውን የአገሪቱን የስኳር ኢንዱስትሪ የሚመራ ተቋም ነው። ተቋሙ ታዲያ እያለፈበት ባለው ሰፊ የለውጥ ጎዳና አምስት ፋብሪካዎችን ማለትም ወንጂ፣ መተሐራ፣ ፊንጫ፣ ከሰምና በለስ ስኳር ፋብሪካዎች ራሳቸውን ችለው እንዲዋቀሩ ያደረገ ሲሆን፣ ሌላው የሚገርመው ከፊል የፕሮጀክት ገጽታ ያላቸውን ሶስት ፋብሪካዎች ማለትም ኦሞ 3፣ ኦሞ 2ና አርጆ ስኳር ፋብሪካዎችን ይዞ ምርትና ምርታማነትን በማሳደግ የአገር ውስጥ የስኳር ምርት ፍላጎትን በአገር ውስጥ የማምረት አቅም ለመሸፈን ሰፊ ስራ በመስራት ላይ ይገኛል። ሊመሰገን አይገባም? ታዲያ አጋራችን ነው። አሁን ደግሞ አንድ እንግዳ አሉን እዚህ፣ በደቡብ አፍሪካ የኢትዮጵያ ሴቶች ማህበር ሰብሳቢ ወይዘሮ እልፍነሽ ኃይሌን እስቲ በሞራል ወደዚህ ጋብዙልኝ። አዎ፣ ከእሷ ጋር አጠር ያለ ቆይታ እናደርጋለን። አምሮባታል አይደል? ባል ልብሷ እንዴት ነው እንዴ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንኳን እናንተም በሰላም መጣችሁ።
አዎ፣ በደቡብ አፍሪካ የኢትዮጵያ ሴቶች ማህበር ሰብሳቢ። አሁን ሁለት ስጋቶች አድረውብኛል። በዚህ አሁን ስጠራሽ ራሱ ትንሽ እንትን ብያለሁ። የመጀመሪያው ምንድን ነው? ይሄ ማህበር ወንዶችን ለማጥቃት የተቋቋመ ነው ወይ የሚለው አንዱ ጥያቄ። ሁለተኛው ስጋት ደግሞ ደቡብ አፍሪካ ውስጥ እያየን ነበረ፣ ሴቶቹ ትንሽ ሞላ ሞላ ያሉ ናቸው እና ከነሱ ጋር ትንሽ
አመሰግናለሁ ስለተሰጠኝ እድል። ያው በመጀመሪያ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በዓል በሰላም አደረሳችሁ ማለት ወዳለሁኝ። መልካም በዓል። በመቀጠል ያው ወደ ጠየከኝ ጥያቄ ሲሄድ ያው በጆሃንስበርግ ሳውዝ አፍሪካ የምንኖር ኢትዮጵያውያን ሴት እህቶቻችን ይህንን ማህበር ስናቋቁም ያው ከኤምባሲው ጋር ሆነን ነው በጋራ የምንሰራውና ሌላ ዓላማ ያለው አይደለም። ወይም የሴቶች የበላይነት ወይም ወንድን ከእነሱ ጋር ሌላ ግብ ግብ የመፍጠር ሳይሆን ያው ባልና ሚስት፣ እህትና ወንድም ሁሉም በጋራ በአንድነት ቢሰራ ከአንድ ሁለት የተሻለ ነው በሚል ሀሳባችንን በግልጽ ለነሱ በማካፈል በጋራ አብረን ለመስራት፣ ለመረዳዳት፣ እኛም የበኩላችንን ደግሞ በውስጣችን ያለውን ድብቅ ችሎታ በማውጣት ከነሱ ጋር ከወንድሞቻችን ጋር በጋራ ለመስራት ነው እንጂ ሌላ ጸብ የለንም።
ለማጥቃት አይደለም።
አይደለም።
ስለዚህ ዘና በል በይኛ።
ዘና ብለህ ጠይቀኝ፣ ችግር የለውም።
ታዲያ ምን ምን ስራዎችን ሰራችሁ ከተቋቋማችሁ በኋላ?
አዎ፣ የተቋቋመው ያው ከዚህ ፊትም ነበረ፣ ግን አሁን በቅርብ ጊዜ ነው ይበልጥ ደግሞ አጠናክረን ወደ 7 የሚሆኑ አመራሮች አሉን። በስሩ ብዙ እህቶቻችን አሉና ከእነሱ ጋር ከኤምባሲ ጋር ጎን ለጎን በመሆን በማስመዝገብ እህቶቻችንን አንዳንድ የስራ እድል ለመፍጠር፣ እህቶቻችን በተቸገሩበት ወቅት ከእነሱ ጋር ጎን በመሆን የሚፈልጉትን ነገር እንደ እኔም የእህቴ ጠባቂ ነኝ በሚል ርዕስ ከእነሱ ጋራ ነው በጎንዮሽ አብረን እየሰራን ያለነውና በጣም ብዙ ስራ ይጠበቅብናል። እውነት ለመናገር እስካሁን ያለው ጥቂት ጅማሬ ነው።
ወደፊት ደግሞ እግዚአብሔር ይረዳናል ብለን ተስፋ እናደርጋለን። የተሻለ ነገር ለእህቶቻችን ከጎናቸው እንደምንቆም፣ እንደምንረዳቸው፣ ኤምባሲውም ደግሞ በዚሁ አጋጣሚ ከኛ ጋር ስላለ ይበልጥ ተጠናክረን ከእነሱ ጋር ተያይዘን እንደምንሰራ ቃል እንገባለን።
አዎ፣ የበለጠ ያጠናክራችሁ፣ እናመሰግናለን። በበዓል ሰሞን በደቡብ አፍሪካ ሴትነት እንዴት ነው?
በደቡብ አፍሪካ እውነት ለመናገር ያው ምናልባት አምስት ሀገራትን አቋርጠን መጣን እንጂ ኢትዮጵያ ያለው ባህል አለ፣ እዚህ ወግ አለ፣ kitchen ላይ ጉድ ጉድ የምንለውን ነገር አለ። ዶሮ፣ ክኔቶ፣ ጠላው ሁሉም እንደየቤተ እምነቱ ያከብራል። እውነት ለመናገር እና ማንም በዓልን በዓል ነው ብሎ የሚተው ማንም ኢትዮጵያዊ የለም። ሁሉም በየቤቱ የምግብ አይነት ተደርድሮ ጎረቤት ጠርቶ በየቤተ እምነቱ የሚያከብርበት ሁኔታ አለና በጣም አገር ቤትን በሚያስንቅ ሁኔታ ነው እዚህ እያከበርን የምንገኘው። እናንተም በዚህ አጋጣሚ እንግዲህ ያው ምሳ ጋብዘናችኋል እንድታዩልን።
አንቀርም እንዴ ተጠርተን አንቀርም። ከልብ ከልብ አመሰግናለሁ። ሸኙልኝ ወይዘሮ እልፍነሽ ኃይሌ በደቡብ አፍሪካ የሴቶች ማህበር ሰብሳቢ። እናመሰግናለን በጣም።
እሺ፣ thank you።